ልጅ አታምርች። በማንም ባላገር አሜሪካችን የተበጠበጠ አንኖርም። በቃን። በቃን። ምን እስክንሆን ነው?
ዝናብ ዘንቧል ወይ ቢሉት አሉ ሰውየው፣ በየደጅህ እየው አላሉ። ሰላም ጤና ይስጥልኝ ውድ የሀብሰው ቤተሰቦች እንዴት አላችሁ? አለሁኝ ፈጣሪ ይመስገን። ሁላችሁም በያላችሁበት የምድር ዳርቻ ሰላም ውላችሁ ደሩልኝ። ዛሬ እጅግ በጣም ልብ ይሰብራል፣ ይጨንቃል፣ ያሳዝናል። ጎንደር በሀዘን ውስጥ ነው ያለችው። ጎንደር ብቻ አይደለችም፣ ኢትዮጵያ በምጥ ውስጥ ነው ያለችው እና ፍትህ ብለን ጠይቀን እንኳን መልስ የሚሰጠን ባናገኝ እንኳን እኛ ደግሞ በሚዲያ ከመጮህ ወደኋላ ማለት የለብንም። ያው እንደነገርኳችሁ ነው። ዝናን የኔታ አሏቸው። አቤት ዝናብ ዘንቧል ወይ አሉት። አይ በየደጅህ እየው አላሉ። ነገም ደግሞ ማለት ነው ሁላችንም በየደጃችን መጥቶ ይሄ ድርጊት እስኪፈጸም ድረስ፣ ይሄ ድርጊት እስኪሆን ድረስ እኔ ቤት አልመጣምና አያገባኝም ብሎ ዝም ማለቱ ነገ በቤታችን መጥቶ በቤታችሁ እዩት ማለታችን አይቀርም እና ፍትህ ፍትህ የትናንትናው እንባችን ደግሞ ሳይደርስ ዛሬ ደግሞ ድጋሚ እንደዚህ አይነት የመከራ መዓት፣ እንደዚህ አይነት በዓለም ውስጥ ተፈጽሞ የማያውቅ ግፍ፣ እንደዚህ አይነት አላቅም ምን ብዬ እንደምናገር ለእኔ በጣም ከባድ ነው። በተለይ ለወለደ ሰው እጅግ በጣም ከባድ ነው። እንዲህ ነው ብሎ መናገር አይቻልም። ሀገሬ ምጥሽ በዛ፣ የሚያዋልድሽ ዶክተር ጠፋ፣ ከየት ይምጣ አላቅም። አሻጋሪ ምርኩዜ ያዛ አንድ ሰው አጣሽ ሀገሬ። ሀገሬ ምንም ላደርግሽ አልችልም። ውጨሽ መዞር አልችል፣ በየተሰደድኩበት ይዤሽ መሰደድ አልችል። ምን አደርግሻለሁ ኢትዮጵያ ብዬ ዝም ብዬ ተቀምጫለሁ። ግን አንዳንዴ ሆድ ይብሳል፣ ይጨንቃል። ማብቂያው ናፈቀኝ ያሰኛል። ሞት እኮ ሸጋ ነው። ሞት ጥሩ ነው። የሰው ልጅ መሞቱ መልካም ነው። ግን ደግሞ ሕጻናት እነ ድሮ ወጣው መግባት የማይችሉበት ጊዜ ላይ ደግሞ መኖር በጣም ይሰቀጥጣል፣ በጣም ያስጠላል። አላቅም አንዳንድ ጊዜ የማይሰማ የማያይ ምን አይነት የታደለ ነው። የማይሰማ የማያይ ሰው በቃ የታደለ ነው ብዬ እስክል ድረስ ነው ዛሬ የደረስኩት ማለት ነው። እጅግ በጣም አሳዛኝ ነው። ደግሞ እንደዚህም ሆኖ እንኳን ህዝብ ወጥቶ ፍትህ በሚጠይቅበት ሰዓት አይ እስኪ ይሁን እንግዲህ ይነጋ ይሆናል። ምናልባት አንድ ቀን ምጧ ይቀል ይሆናል። አንድ ቀን ይነጋ ይሆናል። ሀገር እንደ ሀገር ቆማ እናያት ይሆናል። እንደዚህ በስደት እንዳለቀስን አንቀርም ይሆናል። አይታወቅም። ቀን ይወጣ ይሆናል። ቀን ይወጣ ይሆናል። ፍትህ ብሎ ህዝብ ፍትህ ብሎ በአደባባይ ሲወጣ የመሳሪያ ናዳ እንደዚህ የመሳሪያ መዓት የሚተኮስበት ምን አይነት አላቅም። ነጻነት እንደ ውሃ ጠምቷችሁ እንደ እንጀራ አርቧችሁ ይበቃል። እንደዛ ራበኝ። ያለሁበት ሀገር ነጻነት ሞልቷል፣ ግን እናት ሀገር የነጻነት ተነፍጋ በጣም ራበኝ። በጣም ይርባል፣ በጣም ይጨንቃል። አንዳንድ ጊዜ ማለት ነው በቃ ሁሉንም ነገር እልምልም አድርጎ መጥፋት ይሻላል። ስልኩንም ሁሉንም ነገር በቃ መጥፋት ይሻላል። ከዛ ደግሞ አያስችላችሁም። አንጀት አይደል እንዴት ብላችሁ ትችላላችሁ? ወገኔ እንዴት አድሮ ይሆን? ሀገሬ እንዴት አድራ ይሆን? ኮሽ ባለ ቁጥር የሰቀቀን ህይወት አብሮ ከእነሱ ጋር ሆኖ እዛው መጋፈጥ እኮ ትልቅ መታደል ነው። ማርያምን ነው የምላችሁ። በየቀኑ የምንሰማው ነገር ይከብዳል። እባካችሁ ሁላችሁም ፍትህ ጠይቁ፣ ፍትህ ጠይቁ። ነገ በየትኛውም ክልል መድረሱ አይቀርም እንደዚህ አይነት ድርጊት።
ቀስ በቀስ ነው የሚዛመተው። ኔትወርክ ዛሬ አንድ ቦታ እንደተተከለው ነገ ደግሞ ከዛኛው ቦታ ኔትወርክ ይተከላል ብሎ በተስፋ እንደሚጠብቀው ሰው ዛሬም እዚህ ጋር በደል እየታየ ዝም ያለው ሁሉ ነገ ደግሞ በደል እዛኛው ቤት ያንኳኳል። የትም ቦታ ይሁን የትም እባካችሁ በደል ሲፈጸም እያያችሁ ዝም አትበሉ። ይሄ ሀዘን የዛኛው ጎራ ነው የዛኛው ብሔር ነው ብላችሁ ሁላችሁም ዝም አትበሉ። ይሄ ሀዘን ሁሉም ቤት እንዳይገባ ቀድመን እባካችሁ ልናስቆም ይገባል። ፍትህ ልንጠይቅ ይገባል። አባት ሬሳ ተሸክሞ በሚሄድበት ፍትህ በጠየቅ አባት ምን አይነት ጽናት ቢሰጠው ነው የልጁን ሬሳ ተሸክሞ ፍትህ ለመጠየቅ በአደባባይ ቆሞ ይሄ ቀይ ሹራብ ለብሶ የምታዩት የህፃኗን ሬሳ ታቅፎ ያያችሁት አባቷ ነው፣ አባቷ ነው። ግን ምን አይነት ድፍረት አላቅም። ልቡ ጨክኖለታል፣ ታድሏል። እንዴት ብሎ እንደጨከነለት የኔ ጌታን ያላቅም። እባካችሁ ፍትህ ጠይቁ፣ ፍትህ ጠይቁ፣ ፍትህ ጠይቁ። ኧረ በየቦታው የምንሰማው ነገር ይዘገንናል፣ ይዘገንናል። ማርያም ወጥተው ባለመናገራቸው ነው እንጂ በየሁሉም ቦታ ይሄ አፈና እያፈኑ ብር መቀበል፣ እናት አባት ልጅ ወልዶ ባሳደገ ደግሞ ሲታፈኑበት ደግሞ ብር እያፈላለገ ባለበት ሰዓት እንግዲህ አስቡ። ብርም እንኳን እየተፈለገ ነው። ቆይ እስኪ አልሞላልን ብሎ ነው ብለው ሲሏቸው ነው ልጅቱን ገለው ከደጅ ላይ አምጥተው የጣሉላቸው። ምን አይነት ጭካኔ ነው? ምን አይነት ሰውነት ነው? ምን አይነት ነው? ምን አይነት ነው? እኔ አላቅም። ምን አይነት ሰውነት ነው? እሺ ጎረቤት ለጎረቤት አብሮ መኖር ቀረ። ጎረቤት ለጎረቤት ና ብሎ ሚስጥርን ማወያየት ቀረ። አብራ የተከራየች ነች፣ መክፈል የሚችል አቅም አላቸው ብላ ጠቁማ ልጅቷ እንዲወስዱ ያስደረገችባቸው። እንግዲህ አስቡት፣ ተከራይታ አብራ የምትኖር ማለት ነው። መጨረሻ ላይ ግን ደግሞ ማልኳቸው ነው ሲባል መንግስት ነው ያሉት፣ መንግስት ነው ያሉት። እኛ መንግስት አላት ኢትዮጵያ እንላለን። ኧረ ምን መንግስት አላት? ዝም አትበሉ ቤተሰቦች፣ ዝም አትበሉ። የጭንቅ ቀን እየመጣብን የጭንቅ ቀን ተደጋግፈን እንለፈው፣ እንለፈው። ይንጋልን ለኢትዮጵያ ይንጋልን፣ ማርያምን ይንጋልን። በፀሐይ እየዋልን ቀኑ ጨልሞብን የምንኖር እኛ ኢትዮጵያውያኖች ነን። እኛ ኢትዮጵያውያኖች ነን። ትናንትና በትግራይ እናቶች ጨልሞብናል። ዛሬ ደግሞ በአማራ እናቶች እየጨለመብን ነው። ነገ ደግሞ ወዴት እንደሚሆን አላውቅም። ውድ ቤተሰቦች በጣም ይቅርታ፣ በጣም ከብዶኛል፣ በጣም ጨንቆኛል። ለዛ ነው ሰላሙን ያምጣልን፣ ሰላሙን አንድነቱን ያምጣልን፣ የእውነት ፍቅሩን ያምጣልን፣ አረ ሰውነትን ያምጣልን፣ ሰውነትን ያምጣልን፣ ሰውነትን ያምጣልን።